የቀድሞ የባህር ኃይል ማርሽ ባንድ አባል ነበር። በያሬድ የሙዚቃ ትምህርት ቤትም ምሩቅ ነው። የመከላከያ ሙዚቃ ትምህርትና ስልጠና ላይ በመምህርነትና በቡድን መሪነት አገልግሏል። አሁንም እያገለገለ ይገኛል። በርካታ የሙዚቃ መሳሪያዎችን በብቃት ይጫወታል። ሩቅ አሳቢና ባለብዙ ህልሞች ባለቤት ነው። ሌተናል ኮሎኔል ሲሳይ ፍቃዱ የዛሬ የፍለጋ ፕሮግራም እንግዳችን ነው። አብራችሁን ሁኑ። ሰላም፣ እንዴት ነሽ? የኮሎኔል ቤት ነው አይደል? ሰላም፣ እንዴት አለ? ሰላም ለዚህ ቤት። ሌተናል ኮሎኔል ሲሳይ ፍቃዱ እንደምን አለ?
እግዚአብሔር ይመስገን።
ሰላም ነው? ጤና?
ሰላም ነው።
ስራ እንዴት ነው?
ስራ ቆንጆ ነው።
ቆንጆ ነው።
አዎ።
ዛሬ እንግዲህ በፍለጋ ፕሮግራም አፈላልገን ያለህበት ድረስ ቤትህ መጥተናል።
እኔም ደስ ብሎኛል ስለመጣችሁ።
እንደው በቅድሚያ ሌተናል ኮሎኔል ማለት ምን ማለት ይሆን? በምን አይነት ሂደት ውስጥ ታልፎ ነው ይሄ ማዕረግስ የሚሰጠው? እሱን ትንሽ ማብራሪያ ስጠን።
ሌተናል ኮሎኔል ያው ሁለት አይነት ማዕረጎች አሉ። የባለሌላ ማዕረግተኞችና የመኮንኖች ተብሎ በሁለት የተከፈለ ነው። ያ ምንድነው? ባለሌላ ማዕረግተኞች የምንለው እስከ ምክትል አስር አለቃ፣ አስር አለቃ እያለ፣ 50 አለቃ፣ በባሻ እያለ፣ ሻምበል ባሻ እያለ የሚያድገው ነው። የመኮንነቱ ላይ ስንመጣ በምድር ኃይል በተለየ መልኩ ስናየው ያው መጀመሪያ ምክትል መቶ አለቃ ነው። ከዛ መቶ አለቃ፣ ሻምበል፣ ሻለቃ፣ ከዛ ሌተናል ኮሎኔል እያለ ኮሎኔል፣ ብርጋዴር ጀነራል፣ ሜጀር ጀነራል እያለ ወደ ሌተናል ጀነራል እያደገ ይሄዳል ማለት ነው። እና ዞሮ ዞሮ እኔ በሰራዊት ውስጥ በቆየሁበት ጊዜ እና ያው በስራዬ በተሰጠኝ ግዳጅ አፈጻጸም ላይ በብቃት በየጊዜው የመቆያ ጊዜ ያለው በተገቢው ስታሟይ ነው የሚሰጥሽ፣ ዝም ብሎም የሚሰጥም አይደለም ማለት ነው።
11ኛ ክፍል እያለህ ይመስለኛል ለባህር ኃይል በወጣው ማስታወቂያ መሰረት ናዝሬትን ትተህ ባህር ኃይልን ተቀላቅለሃል። ያ ሂደት እንዴት ነበር? እስኪ አጫውተኝ።
አዎ፣ ሂደቱ የባህር ኃይል የገባሁበት ወቅቱ ብሔራዊ ውትድርና የሚባልበት አካባቢ ነው፣ 76 አካባቢ። እኔ ደግሞ የ11ኛ ክፍል ተማሪ ሆኜ ከባህር ኃይል መኮንኖችም አሉበት፣ የበታች ሹሞችም አሉ። ለእኛን ለመቅጠር በመጡበት ሰዓት በእውነቱ የባህር ኃይል ልብሱ ነው የሚማርከው። ምኑንም ሳናቅ ባህር ኃይል ምንድን ነው የሚለውንም ብዙ ሳናቅ ልብሱ ብቻ ይስብሻል። የጃምፐሩ አለ፣ እንደገና ደግሞ ከ petty officer በላይ የሚለበሰው ልብስ አለና ሳቢ ነው። ሌላው ያው ስለ ባህር ኃይል ደግሞ የምንሰማው ነገር አለ። በባህር ኃይል ዓለምን ትዞራለህ፣ ዓለምን ታያለህ የሚባሉ ነገሮች ነበሩ። በዛ ምክንያት ያው ያንን እድል ካገኘው ብዬ ተፈታኞች ብዙ ነበርን። ያንን በማለፌ ብዙ ተፈትነን አንድ ይመስለኛል አንድ 30 ነን ከናዝሬት በወቅቱ የወጣ ነው ማለት ነው።
እንዴት ነበር የቤተሰብ ሁኔታ? ከ11 ክፍል አቋርጦ ባህር ኃይል መምጣት ቤተሰብ ምን አይነት አቀባበል ነበረው?
አዎ፣ በእውነቱ ያው እናቴ ለእኔ ልዩ ፍቅር ነበራት። ነገር ግን ወቅቱ ጥሩ ስላልነበረ በሰላም መሄድህ ጥሩ ነው፣ ብሔራዊ ውትድርና ይታፈሳል አይታፈስም የሚባልበት ዘመን ነው። እኔ ግን እንዳልኩሽ የባህር ኃይል ፍለጋ ነው እንጂ ያው ያን መሰረት አድርጌ አይደለም። ግን እናቴ የተጽናናችው በዛ ነው። ዝም ብለህ ታፍሰህ ከምትሄድ እንደዚህ በህጋዊነት መሄዱ ጥሩ ነው የሚል ድጋፍ ነበራት። ያው የማዘኑ ሁኔታ ቢኖርም ማለት ነው።
ባህር ኃይል ወይም መርከበኝነት በሚለው ወደ አስመራ አቀናችሁ። ከዛ ደግሞ የሙዚቃ ልምድና ችሎታ ያለው ተብሎ የባህር ኃይል ማርሽ ባንድን ተቀላቀላችሁ።
ያ ቆይታ እንዴት ነበር? አስመራ የነበረውን ጊዜ እስኪ ያጫውታል።
አዎ፣ በእውነቱ recruit course አስመራ ከ3 እስከ 4 ወር የሚሆን ጊዜ ወስደናል። በዛ ቆይታችን እኔም ያው የመርከበኝነት ህይወትን ለመቀላቀል ተመድቤያለሁ። በውጤትሽ ነው electronics department ኦች፣ bosun፣ supply የሚባሉ ብዙ branch ኡ በእውነቱ የባህር ኃይል ሰፊ ነው። በዛ ተመድቤ ባለሁበት ሰዓት የናዝሬት ልጅ የሆነ ባህር ኃይል ሙዚቃ ክፍል ውስጥ ያለ መጥቶ አንዳንድ information ሰጠን እና ብዙ ነበርን። ያው ከብዙዎቻችን ከ10 ሰዎች አንዱ ሆኜ ነው የተቀላቀልኩት።
መጀመሪያ የሙዚቃ ዝንባሌ ነበረ? ምን አይነት ችሎታ ነበረ?
አዎ፣ ሙዚቃ እንግዲህ ከ elementary school ነበረ interest ኤ። ያ interest ከምን መጣ ቢባል በገላዲዮስ ባንድ ውስጥ የማርሽ ባንድ ነበረ። ከኛ ፊት ለፊት ነው high school ኡ። Elementary school ሆነን በየትምህርት መዝጊያው አንዳንድ በዓላቶች ሲኖሩ ሲዘጉ መቼ እዛ ትምህርት ቤት ገብቼ ሙዚቀኛ ሆናለሁ ብዬ ነበር። እድሉን አገኘውና high school ወደ ዘጠነኛ ክፍል በምገባበት ጊዜ የመቀላቀል እድሉ አጋጠመኝ። እዛም የ alto saxophone ተጫዋች ነበርኩ። እንዳልኩሽ ሳልቆይ አንድ አመት ከምናምን እንደሰራው ነው ይመስለኛል ወደ ባህር ኃይል የተቀላቀልኩትና ወደ ስልጠና የገባሁት።
እኔ በ73 ዓመተ ምህረት ባህር ኃይል ተቀጠርኩኝ። እሱ በ76 ዓመተ ምህረት ተቀጥሮ አስመራ የባህር ኃይል እንትን ውስጥ መስሪያ ቤት ውስጥ ነው የተገናኘ የተዋወቅ ነው ማለት ነው። እና 11 እና 12ን አስመራ ነው የጨረስነው። እኔ ቀድሜ የጨረስኩት ቀይ ባህር ትምህርት ቤት፣ እሱ ደግሞ ባርካ ትምህርት ቤት ነው high school የጨረሰው። ያው seniority የሚባል አለ። በዛ ቀደም የተቀጠርኩት በ73 እንዳልኩሽ ነው። እኔ እስከ petty officer ማዕረግ ነበረኝ። እሱ ደግሞ leading seaman ማዕረግ ድረስ አብረን አስመራ ነበረ።
በወቅቱ የነበረው የባህር ኃይል ማርሽ ቡድን አባላትስ እንዴት ነበር? እስኪ ያን ጊዜ በምናብ አጫውተን።
በእውነት ባህር ኃይል እንደ እናቴ ቤት ነው የማስበው። ውትድርናን ያሳወቀኝ ቤት ነው። ሁሉ ነገር comfortable ነበረ። በተለይ በዛን ወቅት አየር ኃይል፣ ባህር ኃይል ለመግባት ብዙ challenge ኦች አሉ። ብዙ ሰው ይፈልገዋል። ያን እድል እንደማግኘቴ ያየሁትን በአስመራ ቆይታ ጥሩ አቀባበል ነው። ከአመጋገብሽ፣ ከአያያዝሽ፣ ከሁሉ ነገሩ facilitated የሆነ ነው እና ብዙዎቹ ጥሩ approach አላቸው። በዚህ ሂደት ውስጥ እንግዲህ ወደ ሙዚቃው ስንቃኝ እኔ ማርሽ ባንድ ነው የተቀላቀልኩት። በዛ ውስጥ ክፍሎች አሉት። በማርሽ ባንዱ ጋራ የኦርኬስትራ ክፍል አለ። የ night ባንዱ The Fishers የሚባል አለው፣ ኦርኬስትራ ክፍል አለው። ያ ማለት እዛው ማርሽ ባንድ ውስጥ ያሉ አባላቶች በድምፃዊ፣ በተወዛዋዥነትም፣ በ night ባንዱ በአስመራ ውስጥ ታዋቂ የሆነው The Fishers የሚባለው ባንድ ውስጥ በማህበረሰቡም ይሁን በኤርትራ አካባቢና በምጽዋ እንዲሁም በባህር ኃይል ሰራዊት ዘንድ ታዋቂ ናቸው። በአግባቡ ቅልብጭ አድርገው ነው እንደ ባንድ አድርገው የሚሰሩት። Moreover ደግሞ የውጭ ሙዚቃዎችን በመጫወት በጣም የታወቁ ናቸው። ወደ ማርሽ ባንዱ ስንሄድ ብዙ ሙዚቃዎቹ የውጭ ማርሾች ናቸው። አማርኛ ሙዚቃ በጣት የሚቆጠሩ ናቸው። Colonel Boogie፣ Old Comrades፣ Anchors Aweigh፣ Left Right፣ By Land and Sea የመሳሰሉት ረስቻቸዋለሁ። በጣም የሚማርኩ በመርከበኝነት ድሮ ከመርከብ ጋር ሄዱ ስለነበረ በተለይ ወደ አስመራ ከመምጣታቸው በፊት ምጽዋ base በነበረ ሰዓት ከመርከቦች ጋር የመንቀሳቀስ እድል አላቸው። ከእንግሊዝ የሚመጡ ማርሾች ነው በብዛት ይሰሩ የነበረ።
አስመራ ከስራ በኋላ ብዙ ተገናኝተን እንጫወት ነበር ብዙ ነገር እና በጣም ጥሩ ልጅ ነው። በጣም የሚጥር ነው፣ ለማወቅ በጣም ጥረት የሚያደርግ እና በጣም በዛም ደግሞ ውጤታማ የሆነ።
እዛ በነበርኩ ጊዜ life ኡ በጣም ደስ ይላል። መዝናናት ይበዛል። ማለት በእረፍት ጊዜ መርከበኛ ሆኖ መጨናነቅ የለም። ለምን ስራ ሲሰራ ይሰራል። አስመራም ከመጣ ምን ካለ night club ኦችም ራሱ seaman mess፣ officers mess የሚባሉት ራሱ ፓርቲዎች ያዘጋጃሉ እና ጥሩ ጥሩ በዛ መልክ የሚታዩ ትዝታዎች አሉ ማለት ነው።
ከዚህ በኋላ እንግዲህ 79 ዓመተ ምህረት ይመስለኛል ወደ አዲስ አበባ መታችሁ ያሬድ የሙዚቃ ትምህርት ቤትን ተቀላቅላችኋል። እዛ ምን ነበር ታጠና የነበረው?
አዎ፣ እዛ ክላርኔት ነው፣ አዲስ መሳሪያ ነው የተመደብኩት። ለምን በዛን ወቅት እኔም እዛ ባህር ኃይልም እርግጥ ክላርኔት ጀምሬ ያለሁኝ፣ እዛ እንደመጣሁ ድሮ ነው ሳክስፎን ትምህርት ቤት የሰራሁት እና ክላርኔት ተመደብኩ። በ minor ደግሞ ፒያኖ ነው። Traditional ደግሞ ማሲንቆ ነው።
እዚህ ለትምህርት ስንመጣ እንግዲህ አዲስ አበባ ነው፣ ቤተሰቦቹ ናዝሬት ናቸው። እዚህ ናዝሬት መመላለስ አይችልም። እዚህ ቤት ተከራይቶ ምናምን አብረን ብዙውን እረፍት ጊዜ አብረን ነበር የምናሳልፈው።
እንግዲህ ለ4 ዓመት በዲፕሎም ነው በዛን ወቅት 79 ላይ ገብቼ እስከ 82 ያጠናቀቅኩት።
በጣም ጎበዝ ተማሪ ነው። በጣም አስተማሪዎቹ ሊመሰክሩ ይችላሉ።
እውነት ለመናገር ከዚያ እሱና ጓደኞቹ በጣም ያው ወታደራዊ ዲስፕሊናቸው እንዳለ ሆኖ ቀና፣ ለትምህርት ቤቱ የሚተባበሩ ታታሪዎች፣ ብዙዎቹ በኃላፊነትም ላይ የቆዩ ስለነበሩ እና በሙዚቃ ዙሪያ በሙያ ዙሪያ ፍላጎታቸው ለማወቅ እንደገና የበለጠ ሙያቸውን ለማሻሻል በጣም የጠነከረ ስለነበር እሱ መሆኑ ሌሎች ጓደኞቹ ከመምህራን ጋር ከትምህርት ቤቱ ጋር መልካም ወዳጅነት ነው የነበራቸው።
ከ first year እስከ መጨረሻው A የሚባለውን mark እያያዝኩ ነበር የሄድኩት ማለት እችላለሁኝ። ከፍተኛ ከፍተኛውን ከተማሪዎች።
እንደው ምን የተለየ ትምህርት እውቀት ከነበረህ ነገር ላይ አግኝቼበታለሁ ብለህ ታስባለህ?
በጣም እንደ አዲስ ነው የምትሰለጥኝ። እድለኛ ሆኜ እኔ ደግሞ በሄድኩበት ዘመን የደረሰኝ መምህር በእውነቱ ሁሌ ሳስበው እኔን ቀርጾ ያወጣኝ ነው የምለው ነው። ያስተማረኝ ለአንድ አመት ነው። ጌታቸው መኮንን ይባላል። ከራሽያ ተመርቆ እንደመጣ እንግዲህ የመጀመሪያው ተማሪዎች ሌሎች ነበሩ። እኔ ስገባ ደግሞ ያው እሱ ጋር ተመደብኩ። በጣም disciplined ነው የሚያደርግሽ፣ አያደንቅሽም። በጣም እንድትሰሪ ሁሌ አላወቅሽም፣ ሁሌ ይቀርሻል ነው የሚልሽ። ሁለተኛ አንድ የምለይለት ባህሪ ምንድን ነው? እኔ ቴሜስ አካባቢ ነው መኖሪያ ቤት ተከራይቼ የምኖረው። 12 ሰዓት ስመጣ እሱ ከራሽያ ነው የመጣው፣ በከፍተኛ ውጤት ተመርቆ የመጣ ሰው ነው። አንዳንዴ ሩብ ጉዳይ ቀድሞ ሲገባ ታየዋለሽ። እንደዚህ ከባድ ነው እንዴ እንድል ክላርኔትን እንድወደው እና እንዳፈቅረው እንዲሁም እስካሁን ድረስ ለምቀርጻቸው ተማሪዎች ሁሉ ትልቅ እገዛ ያደረገልኝ የእሱ method ነው እና ጥሩ አስተማሪ ነበር። ቆንጆ ነገር ነው ያገኘሁበት።
እኔ በጣም ደስ የሚለኝ ሌላው ነገር የያሬድ ሙዚቃ ትምህርት ቤት ትሩፋቶች ናቸው። እዚያ ቢጀምሩም ትምህርታቸውን ያጎለበቱትና በስፋት ሙያቸውን የጨበጡት እዚህ ነው እና ሁሉም በጣም ጎበዞች ናቸው እውነት ለመናገር።
ክላርኔት ማለት እንደው ለኮሎኔል ምን ማለት ይሆን?
ክላርኔት ያው ወደኛ አገር መሳሪያ ስትወስጂ ወደ የ woodwind section ውስጥ ነው፣ የአውሮፓውያን መሳሪያ ነው። ወደ 24 የሚደርሱ ቃታዎች አሉት። በፊልም score ውስጥ ብትሰሚው በጣም ብዙ ሰውን የማስደመም ችሎታ ያለው፣ lower ድምፁ በጣም deep voice አለው። High pitch ኡ ደግሞ በጣም አለው። Middle sound አለው። Octave ኦቹ ተመጣጣኝ እስከ ሶስት octave በደንብ relax አድርገሽ የምትጫወችበት ነው እና flute ምናምን ከምንለው ከነ እሱ sound ኦች ጋር የተቀራረበ ነገር አለው። ግን ለእኔ በጣም እስካሁን ወድጄው በየቀኑ ሳልነካው የማልውለው መሳሪያ ሆኖ ነው ያገኘሁት ለእኔ።
ክላርኔት ላይ ባትመደብ የትኛው የሙዚቃ መሳሪያ ላይ specialized የምታደርግ ይመስልሃል?
ሳክስንም እወደዋለሁ። በአጋጣሚ ያው family ውስጥ ስለሆነ woodwind ውስጥ አላጣሁትም እንጂ ሳክስ ነው።
ሌላ ያው በ minor keyboard ንም ስላገኘሁት ፒያኖ ስለምጫወትም እኔ ሳክስ ነው ሁለተኛ ምርጫ የሚሆነው የነበረው ማለት ነው።
ከዛ በኋላ እንግዲህ 83 ላይ ከተመረቃችሁ በኋላ ማለት ነው 82 ተመልሰ ወደ አስመራ አቅንተህ የተወሰነ ጊዜ የማገልገልም አጋጣሚ አግኝተሃል።
82።
እንዴት ነበር ያ ጊዜ?
በእውነቱ ያን ጊዜ ሳስበው አሳዛኝ ጊዜ ነው ላለሁ ማለት እዛ 81 አካባቢ ይመስለኛል የባህር ኃይል damage ሆነ። በሻዕቢያ ጦርነት ለምረቃ ሄደዋል፣ ለ graduation። አዳዲስ ብዙ ሰልጣኝ ተማሪዎች ነበሩ፣ ነባር ሙዚቀኞች አሉ። Even የኔም ጓደኞች አብረውኝ የልብ ጓደኛ የምላቸው ሁሉ ሄደዋል። በእውነቱ አሳዛኝ በሆነ ምክንያት እዛ ቦታ ህይወታቸው አልፏል። ያ ትንሽ የሚረብሽ ነው እና ብዙ ወጣቶች ነው ያለቁት። ሲሄድም ደስተኛ ሆኜ አይደለም የሄድኩት። እኔ ስመጣ dream ያረኩት ተቋሙ የሚያደርግ የነበረው ትምህርት ቤቱን ለመለወጥ ወደ ከ10 ምናምን ሰው በላይ ነው ወደ ያስተማረ። በውጭ ሁሉ የሚያስተምረው ሰው አለ። አዳዲስ ሙዚቀኞች ተቀጥረዋል። አለቆቹ እየመጡ ይሄን ስትጨርሱ ደግሞ ወደ ውጭም እንደምንላክ ነበረ የሚነግሩን። በርቱ፣ በጥሩ ውጤት እንትን በሉ። የተላኩም አሉ ከዛ በኋላ ከኛ ጋር ሄዱ እና ይሄንን እያሉን ባለበት ሰዓት ለውጥ መጣ። እኛም ደግሞ የነሱ ዕጣ ሊደርሰን እንደገና በ82 ግንቦት ወር ወደ ስደት ሆነን ያ ጊዜ ያለፈ እና ትንሽ ያ ጊዜ ጥሩ አይደለም፣ ለእኔ የሚረብሽ ነው። ለእኔ ብቻ ሳይሆን ለመላው የባህር ኃይል መጥፎ ትዝታ የሚጥል ነው። በጣም የራሱ ኮሌጅ ያለው፣ ብዙ ዘመናዊ መርከቦችን የታጠቀ፣ ብዙ የተማረ ኃይልን ያቀፈ በዛ ሁኔታ ሊጠፋ የሚገባው አልነበረም። Still ነው ሁልጊዜ የሚጸጽተኝ ነገር ነው ማለት ነው።
ከዛ በኋላ ተበታተናችሁ፣ ወዴት ወዴት ተሰደዳችሁ? እንዴት ነበር?
ያው 6 ወር በ UNHCR ሱዳን ከቆየሁ በኋላ ወደ ኢትዮጵያ መጣን።
ሱዳን የነበረን ጊዜ እስኪ አጫውተን። 6 ወር ድረስ ብዙ ነው አይደለም? ምን እየተሰራ እንዴት አለፈ?
ሱዳን ያው በቃ የምትበየው ነገር በኪሎ እየተሰፈረ የሚሰጥሽ ወቅት ነው። በጣም አስቸጋሪ ነው። ሰው የተለያዩ ነገር ነው ባህሪውን ብቲ ባህር ኃይል ብቻ አይደለንም። ከተለያየ የጦር ክፍሎች የሄዱ የተሰደድነን በጥሩ አሳለፍኩ ብዬ የምለው ትዝታ አይደለም።
ኮሎኔል ሲሳይ በጣም የሚጥር ነው። በጣም ያልሰራው ነገር የለም። መሳሪያዎችን ብዙ መሳሪያ አጥንቷል፣ ይጫወታል።
በጣም demanding ሰው ነው ማለት አዲስ ነገሮችን ለማወቅ፣ የተሻለ ለመስራት፣ የተሻለ ውጤት ለማምጣት ብዙ የሚተጋ ሰው ስለነበረ በዛ ምክንያት ከኔ ጋር ልንግባባ ችለናል።
Night club ሁሉ ይሰራል። ይህን ኑሮን ህይወትን ለማሸነፍ ማለት ነው።
ቀጥታ እንግዲህ የተቀላቀልኩት ብዙ ስራ ፈት አለ፣ ብዙ ሰው ጎዳና ላይ የወጣበት ዘመን ነው። ያው በሙያዬ ደግሞ ወደዛም ላለመብቃት መፍጨርጨር አለ እና ወደ night club ነው ስህን ሆቴል በሚባል በ alto saxophone ተጫዋችነት አንድ የምወደው የወንድሜ ምጽዋ ያለፈ የአብርሃም ተፈራ ወንድም ነው፣ ኃይሉ ተፈራ ይባላል። አሁን ይኑር አይኑር ላገኘው አልቻልኩም፣ ግን እሱ ነው ወደዛ ስራ መንገዱን ያመቻቸልኝ። ስህን ሆቴል ጀመርኩ። በዛን ሰዓት የምሽት ሙዚቃዎች ያው የኮፒ ስራዎች ነው። ብዙ night club ኦች የፈሰሱበት ነው። ብዙ ጦር ክፍል ያሉ ሙዚቀኞች በየቦታው በየሆቴሉ አዲስ አበባ ውስጥ በጣም የተጥለቀለቀበት ዘመን ነው። እንደ ስራ መስክም ስለሚቆጠር ሙዚቀኛው ብዙ survive ያደረገበት ወቅት ይመስለኛል። በዛ ሂደት ሳክስፎኑን እየሰራው ከጥቂት ጊዜ በኋላ ደግሞ ወደ keyboard እጥረት ስለነበረ ስራውን ለማግኘት opportunity ቤት ለመለወጥና አራተኛ አካባቢ ስራ keyboard ተጫዋችነት ጀመርኩኝ። ይህን ይመስላል።